ሰላም አለይኩም ወራህመቱላሂ ወበረካቱ። ነስርያ ዩቲዩብ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ተመልሻለሁ አለሁ አልሐምዱሊላህ። እንደምናችሁ እንደምን ከረማችሁ? ተመልሰናል ተመልሰናል ትላላችሁ እና እንዴት ናችሁ? Share እያደረጋችሁልኝ አመሰግናለሁ። شكرا ብያለሁ። Subscribe ያደረጋችሁኝ አመሰግናለሁ። Share comment የምትጽፉ ሁላችሁም አላህ ይጠብቃችሁ በያላችሁበት። እንዴት ናችሁ? እንደምን ምን ናችሁ አላችሁ? አለሁኝ አልሐምዱሊላህ። እንግዲህ ዛሬ በመዳም ኩሽና፣ ዛሬ ሳይሆን በቃ ልበላችሁ፣ በዚህ ሰሞን በዚህ ሰዓት ልመረቅ ነው። ከማዳም ኩሽና ወደ ሌላ ዲግሪ ሊዝ ነው ማለት ነው። እና እንደዛ ነው እላችኋለሁ። እስክሪብቶና ደብተር ይዘን ያው ኢትዮጵያ ላይ ትምህርት ባንማርም ማዳም ኩሽና ላይ ተምረናል፣ ብዙ ነገር ተምረናል። ምን መሰላችሁ፣ ምሳሌ አሁን እኔ እንደኔ አሁን እኔ የምኖረው life እናንተም ትኖሩታላችሁ ብዬ አስባለሁ። ምሳሌ እንደምን ስለ ምግብ፣ መቼም ስለ ምግብ ሁሉ ነገር ደብተር ላይ ነው አይደል የምንጽፈው። ማድቤት ላይ የምንሰራው ምግብ ነገ ይህንን ስሩልን ብለው ዩቱብ ላይ አይተው ይመጡና ያጽፉናል ደብተር ላይ። ኢትዮጵያ ላይ እስክሪብቶና ደብተር ወርውረን መተን እዚህ እስክሪብቶና ደብተር ቁጭ ብሎ ጠብቆናል ማለት ነው። እኔ በተለይ ሶስት አራት ደብተር አለ የተለያየ ነገር የምመዘግብበት ማለት ነው። አንደኛ የምግብ፣ ሁለተኛ የጎደለ እቃ። የጎደለ እቃ የምትመዘግቡበት ደብተር የላችሁም? እስቲ የመዳም ቅመሞች ካላችሁ አው በሉ። ደብተር የላችሁም ማለት የጎደለ እቃዎች ቤት ሰዎች እነሱ ሊያመጡ ልትነግሯቸው መዝግቡ ይላሉ። አሁን የኔ ሴትዮ የመጣሁ ቀን እስክሪብቶና ደብተር ትሰጠኛለች። እኔ መጀመሪያ እዚህ ቤት ስመጣ ያው ቋንቋ እችላለሁ፣ ግን ግራ ገብቶኛል። እንዴ ማለት እስክሪብቶና ደብተር የምትሰጠኝ ሴትዮ ምን አስባ ነው እንዴ? ልታስተምረኝ ነው እንዴ? ከዛ ሳስበው ስትነግረኝ ስታስረዳኝ የጎደለ እቃ ካለ እንዳትረሺ ምናምን መዝግቢ ትለኛለች። የጎደለ እቃ ደብተር ሌላ ነው። የጎደለ እቃ ደብተር፣ የምግብ ደብተር ሌላ ነው። እዚህ ቤት ማለት ነው። እኔ የምኖርበት ቤት የጎደለ እቃ የሚመዘገብበትን ደብተር ከዛኛው ደብተር አንድ ናቸው፣ ግን የተለያየ ነገር ነው የምጽፍበት። እስቲ ንገሩኝ፣ እንደዚህ ነው የምትደክሙት? ኦ በተለይ የሚያናድደኝ እኔ የምግቡን ነው። እኔ ደብተር ላይ ጽፌ ከምሰራ ስልኬ ላይ ዋትስአፕ ላይ ተልኮልኝ እያየሁ ብሰራ መርጣለሁ። እናንተስ ምን ትመርጣላችሁ? ማለት ይቀላል። እንደዚህ እያያችሁ ብትሰሩ ይሻላል እያነበባችሁ ከምትሰሩ። ግን እኔ ሴትዮዋ በቃ ታስጽፈኛለች። ዩቱብ ላይ ቁጭ ብላ ምንም ስራ የለባቸውም ላይ የሆነ ነገር ላይ ስናፕቻት ነው የሚባለው፣ ኢንስታግራም የሚባለው፣ ቲክቶክ ላይ የሚባለው ያ ምግብ ያያሉ። ያው ሰራተኛ ያለቻቸው በቃ እነሱ ራሳቸው አውቀው ይሰራሉ። ግን ቶሎ ብላ ነስሪያ ብላ ትጠረኛለች። አቤት፣ ይህንን ምግብ መዝግቢ ነገ ትሰሪልኛለች ትለኛለች። የቤት ልጆቹ ሴቶቹ ማለት ነው ቲክቶክ እያዩ ይመጡና ነስሪያ ይህንንም መዝግቢ ሌላ ጊዜ ትሰሪልናለች። ሊያሳብዱኝ ነው፣ ሊያሳብዱኝ ነው፣ ላብድ ነው ብቻ አልሐምዱሊላ። ግን እኔ በራሴ እኔ ብዙ ጊዜ እላቸዋለሁ ወደ ዋትሳፕ አስተላልፉልኝ ነው የምላቸው። እንደዛ እያልን እንኖራለን ትላላችሁ። እና ሌላ ደግሞ በእንትኑ በእቃው ማለት ነው፣ እቃ ተሳስቼ አንድ እቃ እንኳን ተሳስቼ ካልመዘገብኩኝ ደብተር ለምንድን ነው የምሰጥሽ? ደብተርና እስክሪብቶ ለምንድን ነው የምሰጥሽ? አትመዘግቢም ወይ? እንዲህ ጩኸቷ ጨዋታ አይደለም። ለዛ ልና በቃ አለብኝ ብዬ ነው የምመዘግበው ማለት ነው። እና እናንተስ የማዳም ቅመሞች ያው የምንኖረው እንደዚህ ነው እንግዲህ በደብተር እየተጻፈልን እንሰራለን። ኢትዮጵያ ላይ ባንማርም እዚህ ደብተር እያየን ነው እላችኋለሁ ማሮቼ። ሌላ ደግሞ በመጣሁ ሰሞን ምንም ያኔ አረብኛ አላውቅም ነበር። እዚህ ቤት አይደለም ሌላ ቤት ነበር። ምንም አረብኛ አላውቅም። ከዛ በአረብኛ ሸክቱራ ማለት፣ በአረብኛ ሸክቱራ ማለት ይሄ ሳህን አሳ የአሳ ቅርጽ ያለው ሳህን ማለት ነው። ኢትዮጵያ ላይ የአሳ ቅርጽ ያለው ሳህን ነው የሚባለው። ስሙ አላውቅም። ሸክቱራ ነው የሚባለው እሱ ሳህን ይሄ እንትን ኢትዮጵያ ላይ በቃ የአሳ ቅርጽ ያለው ሳህን ነው የሚባለው እና እሱ እዚህ ሀገር ሸክቱራ ይባላል። ከዛ ጉድ ልንገራችሁ፣ ሴትዬ ውጪ ላይ ስጋ ጥብስ እየሰራች ነው። ውጪ ላይ በከሰል ስጋ እየጠበሰች ነው እና ነስሪያ ትለኛለች። አቤት። ሸክቱራ ትለኛለች።
ከዛ አጠገቧ ሄጄ እላለሁ ደስ ብሎኝ፣ ነስርያ ትላለች። አሁንም አቤት እላትና ሄዳል። ሸክቱራ ሸክቱራ جيبي شكتورة ትለኛለች። እኔ جيبي እየታውቃለሁ፣ ሸክቱራ እየታውቃለሁ። አሁንም ሄጄ እንዲህ እላለሁ ደስ ብሎኝ። ሸክቱራ ማለት ሳህኑ ማለት ነው። ሸቱራ ማለት ደግሞ ጎበዝ ማለት ነው። ሸቱራ ማለት አውቃለሁ እኔ። ሸክቱራ ማለት ያው ሸክቱራ ምንድን ነው ብዬ ስጠይቃቸው በሄድኩበት ገና አንድ ወሬ ነው። ሸክቱራ ያኔ good good ትለኛለች። እኔ ሸክቱራ እና ሸቱራ መስሎኛል። ሸቱራ جيبي شكتورة ስትለኝ ሸቱራ ምትለኝ መስሎኝ ደስ ብሎኝ ሳጨበጭብ አጨበጭባለሁ። إنتي مجنونة، إنتي مجنونة، روحي جيبي وجعتيني راسي ትለኛለች። ከዛ አሁንም ሄጄ አጨበጭባለሁ። ከዛ በዛ ሰዓት ደግሞ የአሜሪካ የምትኖር ልጇን እኛ ጋር እንግድነት መታ ነበር። ግራ እንደገባኝ አውቃለች፣ ተረድታለች። እዛ ሩቅ ቦታ እንደዚህ ቁጭ ብላ ነበር ከእንትን ከእናቷ ጋር እናቷ ስትጮህብኝ መጣችና እዚህ አይደለም ሌላ ቦታ ነው። ከዛ ሸክቱራ ማለት ነይ አለችኝ። ማድ ቤት ይዛኝ ሄዳ እቃ የሚደረደርበት እንትን ቦታ ውስጥ ሸክቱራ ማለት ይሄ ነው አለች። ወይኔ ጉዴ ፈላ ዘንድሮ፣ ወይኔ ጉዴ ፈላ። ለካ ለሱ ነው እንደ ሸክቱራ ስትለኝ 10 ጊዜ አጨበጭብላታለሁ። ነስርያ جيبي شكتورة ትለኛለች፣ አጨበጭባለሁ። አጠገቧ ሄጄ ነስርያ جيبي شكتورة። እስቲ እንደኔ ሌላ ገጠመኝ የገጠማችሁ ካለ ሌላ ገጠመኝ ደግሞ ልንገራችሁ። ሌላ ደግሞ ምን መሰላችሁ? የሴትዬ ልጅ ጁስ ቤት ነው የሚሰራው። جزر አልኩኝ በአረብኛ ነው ያው በአማርኛ ካሮት ይጨምቃል፣ ብርቱካን፣ እነ ፓፓያ ብዙ ነገር ይጨምቃል ማለት ነው። ከዛ ካሮት ረመዳን ነበር። ካሮት ተጨምቆ ሃይላንድ ነው እንደኛ በጠርሙስ ነገር አይደለም ማለት በሃይላንድ እኛ ጋር በሃይላንድ ነው፣ ግን እኛ ጋር ምሳሌ አሁን ሚሪንዳ ኮካ ምናምን ከተገዛ ይመለሳል፣ ጠርሙሱ የባለ ሱቁ ይመለስለታል። እኔ እንትን ነው በሃይላንድ ነው ሰውዬው የሚሸጠው ማለት ነው። ከዛ ሴትዬ እንትን ሄደሽ جزر አምጪ ያለችኝ ማለት ካሮት ሄጄ አመጣ። ካመጣሁ በኋላ ተጠጣ። አንድ አምስት ይዤ መጣሁ። ረመዳን ነበር። ተጠጣ። ከተጠጣ በኋላ ሰብስቤ በሃይላንድ ይዤ ወደ ውጭ እወጣለሁ። ከዛ የት ነው የምትሄጂ አለች። ከዛ ይሄን እንትኑ ልመልስለት እንዳለ ይስቁብኛል። እኔ እነዚህ ደግሞ ሲስቁብኝ ምን ነው ጎበዝ ናት እያሉኝ ነው እንዴ? ምንድን ለምንድን ነው የሚስቁብኝ? ጎበዝ ናት ካሉ ደግሞ ለምን ይስቁብኛል ብዬ ስጠይቃት جيبي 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 አለች። አምጪ አለች። ምንድን ነው ኪብዮ ትለኛለች። እንዴ ኪብዮ ደግሞ ምንድን ነው? ምንድን ነው ኪብዮ? ዝም ብዬ ቆማለሁ። ወይኔ ይሄንን life አላሳልፋቸውም ግን የመዳም ቅመሞች ኪብዮ ኪብዮ እሺ ሄደው ወር እንትን አልኩት አሳየችኝና ከቆሻሻ ጣለችው። በኋላ ላይ እኔ ራሴ ምን አይነት ነኝ እንዴ? የኢትዮጵያ እንትን ላስፎግር ነው እንዴ? ኢትዮጵያ ላይ አንድ ጠርሙስ ከተገዛ ያው ይዘን አይደል አንጠልጥለን የምንሄደው፣ ብር እኮ ነው የምናስይዘው እኛ ጋር። ሌላ ገጠመኝ ደግሞ ምን መሰላችሁ? ሌላም አለ የሆነ ነገር ተመሳሳይ ነው፣ የሆነ የገጠመኝ ነገር ነው። አዎ የሄድኩ ቀን ኢድ ነበር። የሴትዬ ቤት መጀመሪያ የሄድኩ ቀን ኢድ ነበር። የኢድ ቀን ነው የደረስኩት። አረብ ሀገር መቼም የኢድ ዝያራ አለ፣ ልጆቻቸው ይመጣሉ፣ ተሰብስበዋል ዝያራ። ከዛ እኔ አዲስ ነኝ፣ ምንም አላቅም። ያው ይሄ ክብዮ ነው። ክብዮ ማለት ያኔ ወርውሪ ማለት ነው። ቡና ተፈልቶ ምናምን የጠጡበት እንግዱ ምናምን የጠጡበት ይሄ ቡና ያው ከታች የሚተርፈው ምንድን ነው የሚባለው? ትንንሽ የሚተርፈው የቡናውን ተጠራቅሞ ማለት ነው። በአንድ ሲን ተሰብስበዋል። ከነረከቦቱ አምጥታ እንደዚህ አስቀምጣ የተሰበሰበው የሁሉም ሰው ትራፊ የተሰበሰበው ቡና ኪብዮ ብላ ትሰጠኛለች። ኪብዮ ይሄ ክብዮ ነው የሚያስቸግረኝ የነበረው። ኪብዮ ማለት ያው ወርውሪ ማለት ነው። ኪብዮ ስትለኝ እኔ ወስጄ መጠጣት። ከዛ አለች ሴትዬ ምንድን ነው ስላት ያኔ ወሰኽ ትለኛለች። ወይኔ አሁን ይሄ ወሰኽ ምንድን ነው ጉድ ይፈል ወሰኽ ነው በቃ ወርውሪው፣ ይሄ እኮ ሰው የጠጣበት የተረፈ ነው ምናምን ወርውሪው ትለኛለች። ፈልጊያለሽ ቡና ትለኛለች። ብቻ ነው እኔ ስራዬ ነው ምለው። ከዛ በቃ ወረወረችውና ሌላ ቡና አምጥታ ሰጠችኝ። ከቆየ በኋላ እኔ ሲገርመኝ የሁሉ ሰው ትራፊ በዛ ላይ በጣም ከባድ ነው። ያኔ እነሱ ሀገር እኔ የመጀመሪያ የሄድኩበት ሀገር ቤሩት ነበር። ሴቶቹም ወንዶቹም ነው የሚያጨሱት ሲጃራ ማለት ነው።
ያው እያጨሱ ምን ያሉ ነው፣ ቡና እየጠጡ በአንድ እጃቸው እያጨሳሉ፣ በአንድ እጃቸው ቡና እየጠጡ ምን ያሉ፣ የዚህ ሁሉ ቤት ተጠራቀመው ቡና እንዳለ ጨርሼ የጠጣሁት ጠጪው ተባልኩ መስሎኝ ማለት ነው እኔ። እና ይህንን ገጠመኝ፣ እንደዚህ አይነት ገጠመኝ ካላችሁ ያመጣችሁ አስቁን እስቲ። እኔ ነው የገጠመኝ ገጠመኝ ሞልቶኛል፣ ግን በሌላ ጊዜ እንገናኛለን። እስከዛ ድረስ subscribe አድርጉኝ፣ በኋላ share፣ comment፣ like ስጡኝ። ምን ችግር አለው? ጀማሪ ስለሆንኩኝ ብዙም የማላውቀው ነገሮች አሉ። ያው ሰው ልጅ እየተሻሻለ እየተሻሻለ የሚሄደው መቼም በአንዴ ከፍ ልበል አይልም። ትንሽ እየሆነን ከፍ እያልን እንሄዳለን፣ እያሻሻልን እንመጣለን። የተሳሳትነው ስህተት እየተሻሻለ ይመጣል እና እስከዛ ድረስ ደግሞ እናንተ ማበረታቱኝ፣ የምታውቁ ከኔ የምትሻሉ ሞልታችኋል። እናንተ ማበረታቱኝ እላለሁ። ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ bye። ሰላም ሰላማችሁ ባላችሁበት ብዝት ዝት ይበሉልኝ። እወዳችኋለሁ። ቻው።